በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ክርስቲያኖች ሁላችሁ በመላው ዓለም ላይ የምትገኙ ምዕመናንና ምዕመናት፣ አባቶቼ፣ ወንድሞቼ፣ እህቶቼና እናቶቼ በሙሉ በዚህ ሰዓት ይህንን ቪዲዮ የምትመለከቱ እናንተ ባላችሁበት ቦታ ሁሉ ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላምታዬ ይድረሳችሁ። ይህ 32ኛው ቪዲዮዬ ነው በዩቲዩብ 32ኛ መልእክቴን የማስተላልፍበት ነው። በዛሬውም ዕለት እግዚአብሔር በፈቀደልን መጠን እግዚአብሔር ያቀበለንን ለሀገር ለወገን ይጠቅማል የምንለውን መልእክት እናስተላልፋለን። ይህም ብቻ ሳይሆን ደግሞ የጠላትን ምክር፣ የአጋንንትን ምክር፣ የሴረኞችንም ምክር ደግሞ በቃል በአንደበት ብቻ እናፈርሳለን ማለት ነው። አዎ፣ ዋነኛው ጠላታችን የሰው ጠላት የለንም። ጠላታችን በሰው ላይ አድሮ ክፋት የሚሰራው የክፋት ሁሉ ምንጭ መገኛ የሐሰት ፈጣሪዋ ዲያብሎስ ነውና ዲያብሎስን የምንቃወመው ደግሞ በእግዚአብሔር ቃል ነው፣ በእውነት ነው። እውነት እግዚአብሔር ነው። ሐሰትና ውሸት ፈጣሪዋ ዲያብሎስ ነው። እውነትን ይዘን ሐሰት ዲያብሎስን እንቀጠቅጠዋለን ማለት ነው፣ እንቀጠቅጠዋለን። ስለዚህ ዘና ብለን ፈታ ብለን ተረጋግተን ነው የምናየው። በቃ ተረጋግተን እናያለን። በዛሬው ዕለት አንድ ሴራ እናከሽፋለን። አንድ ባለስልጣን ሲበዛ እናመሰግነዋለን። እግዚአብሔር መንፈስ ቅዱስ በጥፊ እየመታ በጥፊ እየመታ እየጸፋ እንደገና ደግሞ አንደበቱን ከፍቶ ፈልቅቆ እውነት አናግሮልናል። ይህንን የኦሮሚያ ባለስልጣን የሸዋ ኦሮሞ ነው ባለስልጣን በጣም እናመሰግነዋለን። ወደ መጨረሻ አካባቢ ያመጣዋለሁ። ይሄ እግዚአብሔር ስራ ነው እና ብዙዎች ይማሩበታል ብዬ ተስፋ አደርጋለሁ። በተለይ ገሌዎች ገሌ ስልጣን አሁን ካለው የብልጽግና ፓርቲ እንጠብቃለን ብለው የበሬውን እንትን ከስር ከስር ይወድቅልኛል ብለው የሚከተሉትን እነሱን በደንብ ያዩታል ብለን ተስፋ እናደርጋለን። አብይም ብቻ በቃ እሱ ነው ምስኪን፣ ሌሎቹ አይረቡ ምናምን ለሚሉትም ጥሩ ይሆናል። ብቻ የመንግስቱን ስልጣን የመንግስቱን አቅም እርቃን ያስቀረ ስራ አቀርብላችኋለሁ። በጨፌ ኦሮሚያ ውስጥ ሆናችሁ ይህን ትግል የተቀላቀላችሁ የሸዋ ኦሮሞ ኦርቶዶክስ ክርስቲያኖች ምስጋና ለእናንተ ይግባ፣ ምስጋና ለእናንተ ይድረስ። ስራውን ሰርታችሁታል። ይቀጥላል፣ አሁንም ይቀጥላል። በቃ ምንም ተስፋ የላችሁም። ከመታረድ ውጭ ተስፋ ስለሌላችሁ እንዲህ አይነት ስራ መስራቱ ለእናንተ ይጠቅማል። ሀገርን ለማዳን ይሄኛው መንገድ ተመራጭነት ነው። በጣም ጥሩ ነገር ነው ባለስልጣኑ የተናገረው። በድብቅ ቢሆንም የተናገረው ግን ያው እኔ ደግሞ አሁን ዛሬ በግልጽ አወጣዋለሁ ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። የፍልሰታ ጾም ጾመ ማርያም እንዴት ይዟችኋል? እናንት እድለኞች። ያው ገዳም ሱባኤ እንደ ድሮ መግባት በኮሮናው ምክንያት ክልክል እንደሆነ ሰምቻለሁ። ነገር ግን ተራርቃችሁም የምታስቀድሱ አላችሁ እና እድለኞች ናችሁ። ውጭ ያላችሁ፣ አገር ቤት ያላችሁ ሰዎች ይህንን እድል ከሀገር ብትወጡ ስለማታገኙት አጥብቃችሁ ያዙ። እዚህ ውጭ ያለነው ሰዎች ይሄኔ ፍልሰታ እኔ እዚህ ጊዮርጊስ ነበርኩ፣ መቀመጫዬን የምቆምበት ቦታ አስታውሳለሁ። የደላልኝ ጊዜ ደግሞ መንዝ እመጓ ማርያም ነበርኩኝ፣ ዑራኤል ነበርኩኝ፣ ደብረ ሊባኖስ ነበርኩ። አዎ ትዝታዎችን ነው የምታስቡት እዚህ ከወጣችሁ ከተሰደዳችሁ በኋላ ማለት ነው። ይሄ ጥጋበኛው ቅዳሴ ሳያስቀድስ ቄሶቹ ድምፃቸው በዛብኝ፣ አያስተኙም፣ ማህሌታቸው፣ ዝማሪያቸው፣ ስብከታቸው በጠበጠን፣ መንግስት speaker እንዲቀንስልን ያድርግ ሲል የነበረውላ እዚህ ይናፍቀዋል፣ ይናፍቀዋል። ምንም ወፍ የለም እና አትማረሩ፣ ውጭ ያላችሁ ውስጥ ያላችሁ። አሁን ዛሬ ደግሞ ሁለተኛ ቀኑን ይዟል ጾመ ማርያም። አጭር ናት፣ ሳትጀመር የምታልቅ ናት እና በተቻለ መጠን መሬት ለመተኛት ሞክሩ። መሬት ሆናችሁ እየጸለያችሁ፣ አዎ፣ ብዙ አታብዙ። ምግብ ማብዛት ጥሩ አይደለም፣ ጥሩ አይደለም እና ጾም መድኃኒት ነው። የስጋንም የነፍስንም ቁስል የሚፈውስ ነው።
ስለዚህ ጾመኛ ሰው ጤነኛ ነው። እዛ ስኳር፣ ጨው፣ ኩላሊት፣ ጉበት የሚባል ነገር የለውም። ጾመኛ ሰው ቀልጠፍ ያለ ነው። ቢሮጥ ያመልጣል፣ ቢሰነዝር እንደገና ደግሞ ቢጽፍ አይደክመው፣ ቢናገር አይደክመውም። እና ሌላው ግን ያው ትንፋሹ ራሱ ይቆራረጣል ማለት ነው። ምግብ ማብዛት ምንም እንትን ለክብደት ነው። ያው ስንሞት ለተሸካሚ ዕዳ ነው ማለት ነው። ኩንታል እህል ውስጥ ይሄ ማዳበሪያ ኩንታል ምናምን እህል ሲገባበት እየከበደ ነው የሚሄደው። ሰውነታችንም በቃ የሌለውን ስናግበሰብስበት እየከበደ ነው የሚሄደው እና ደግሞ ዕዳ ነው። በኋላም ለቀብርም አስከሬን ተሸካሚም ይማረርባቸዋል። እንደኔ አይነቱን ግን ጡል አድርጎም አድርጎም ጨምሮ ወደ ቤት ነው። ስለዚህ ጾም መድኃኒት ነው። ጾምን ልመዱ። ጂምም በጅብም የማያልቅ ሰውነት ይዛችሁ ጂም ስትሮጡ ብትውሉ ምንም እሱ አይደለም። እሱ ጾም መድኃኒት ነው። ስግደት መድኃኒት ነው። የቻለላችሁ እግዚአብሔር ያለላችሁ ማለት ነው። እኔ እንኳን በዚህ በኩል ሲበዛ ደካማ ነኝ፣ ግን ያው ከመምከር ወደኋላ አልልም ለማለት ፈልጌ ነው። እና ጾመ ማርያም ነገ ሲጨመርባት ስንት ቀን ይቀራታል? አዎ አለቀ ማለት ነው። ስለዚህ እግዚአብሔር አምላካችን ለእመቤታችን ለበዓለ ዕርገቷ በሰላም ያድርሰን። ጾሙን የሰላም የፍቅር ያድርግልን። ሀገራችንን ሰላም ታድርግልን። የአስራት ሀገሯን ልጄ ሆይ ማርልኝ ብላ እንደ ሰውነታችን ብዛት፣ እንደ ሰውነታችን ክፋት፣ እንደ ኃጢአታችን ብዛት ሳይሆን እርሱ ቸር ነውና የቸርነቱን ስራ ሰርቶ እንዲምረን ይቅር እንዲለን ይህን ዓለም በትዝብት እያዩ ያለው የሌለው ማንነታችንን ሰው እንደ በግ የሚታረድበት ባህሪያችንን እግዚአብሔር እንዲያጠፋልን ክፉ አጋንንት ሰይጣንን ከዚያች ምድር እንዲያስወግድልን እንጸልያለን ማለት ነው። እንግዲህ ዘንድሮ ጾመ ማርያምን ካቶሊኮችም የኢትዮጵያ ካቶሊካዊት ቤተክርስቲያንም ተቀላቅላናለች። እግዚአብሔር ይመስገን። እኔ ከዚህ በፊት መኖሩንም አላውቅም። አሁን ከቅዱስ ፓትርያርኩ ጋር ሆነው መግለጫ ሲሰጡ አይቻለሁ። ከኛ ቀጥለው በኢትዮጵያ በደቡቡ ክፍል ያለው ግዕዝ አይጠቀምም ጭራሽ። በሰሜን ያለው ያው እንግዲህ ካቶሊክ በሄደችበት ቦታ የአካባቢው ማህበረሰብ መስላ ነው የምትኖረው። ኡጋንዳ፣ ኬንያ ስትሄዱ ደግሞ ምንም የሚያውቁት ነገር የለም። በሮም ስር ነው የሚተዳደሩት። የእመቤታችን ዕርገት በካቶሊኮች ዘንድ በዚህ በአውሮፓ ይከበራል። የእመቤታችንን ጾም ሲጾሙ ግን አይቼ አላቅም። አሁን ጾም ተጀምሯል። እንኳን ደህና መጣችሁ ካቶሊካውያን ወንድሞቻችን። መጪው መስከረም 25 ጀምሮ ደግሞ የጽጌ ጾም ይመጣል። እሱንም እንግዲህ ጠይቃችሁ ከኛ እኩል እንድትጾሙ እናመለክታችኋለን። ከዚያ የልደት የገና ጾም አለ፣ የነቢያት ጾም፣ አብይ ጾምን እንኳን 40ውን ቀን አብረን ነው የምንጾመው። እንኳን ደህና መጣችሁ። ሌላው እንግዲህ ዓለም አቀፍ ዘመቻው ተቀጣጥሏል። ደስ ይላል፣ በጣም ደስ ይላል። የብልጽግና ፓርቲ ኦህዴድ ማለት ነው ሲፋቅ ኦነግ ኦህዴዱ ፓርቲ የክቡር ጠቅላይ ሚኒስትራችን የኖቤል የሰላም አሸናፊው ጠቅላይ ሚኒስትራችን የሚመሩት ፓርቲ genocide ብሎ ለመጥራት ቀፎታል። የእሱ ፓርቲ ሰዎች የፈጸሙት ጥፋት ለመደባበቅ መከራ መከራ መከራውን እየበላ ነው። የፖሊስ አዛዦቹ የሃይማኖትና የብሔር ላይ ነገድ ላይ ያነጣጠረ ነው ብለዋል። ነፍጠኛ ኮድ መሆኑ ተነግሯል። ልክ በሩዋንዳ ለማጥፋት ሲፈልጉ በረሮ የሚል ኮድ እንደሰጡት በኢትዮጵያም ህወሓት እና ኦነግ ተስማምተው ማጥፋት የሚፈልጉትን ነፍጠኛ ብለውታል። ስለዚህ ነፍጠኛ ኮድ ነው። የሚጠፋው ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ናት ማለት ነው። አሁን ይህ ሲሆን ብዙ ፕሮቴስታንቶች በሚደረገው ነገር፣ በሚደርሰው ውድመት፣ በሚታረደው እርድ ደስተኞች ናቸው። ሲበዛ ደስተኞች ናቸው ብዙዎቹ። ጥቂቶች አዝነዋል፣ ተቃውመዋል፣ ፓስተሮች ጭምር። አብዛኛው ግን ኦርቶዶክስ እያየችው ባለው መከራ ጌታን እያመሰገኑ ነው። ክብር ይግባ እያሉት ነው። የሚገርመው ነገር አይቀርልህም። መጀመሪያ እናትህ ናት የምትታረደው። ቤተ ክርስቲያን ማለት የፕሮቴስታንቱም የካቶሊኩም እናት ናት። ደጉሳ ጽፋ ክርስትናን ያቆየችልህ ናት። ኢየሱስ የሚለውን ስም ይዛ የቆየችልህ ናት። አሜን ሃሌሉያ ትል ዘንድ ይዛ የቆየችልህ ናት። እግዚአብሔር ማለት ምን ማለት እንደሆነ ይዛ የቆየችልህ ናት። አዎ፣ ከመቃጠሉ ምናምን ደስ ማለት ብቻ ሳይሆን በሲዳማ ፕሮቴስታንት ከበሮ ይዞ እየዘመረ ጠላቴ ሆይ ድል አረኩ አሸነፍኩ ብሎ ካህናት አባቶቻችንን በቤንዚን አቃጠለ። ፕሮቴስታንት እንኳን ጨካኝ ሆኖ ማለት ነው። በሲዳማ አብያተ ክርስቲያናት አቃጥለዋል። እና ብዙ አትደሰቱ። ሰበታ ላይ የታረዱት ሁለቱ ፓስተሮች ምልክት ናቸው። አይቀርልህም፣ ነገ አይቀርልህም። ስለዚህ የዚህኑ ያህል ደግሞ አንዲት እናት ፕሮቴስታንት ነኝ ብለው ከአሜሪካን ደውለው ባሌ ላይ ያ ማህተብ አስሮ እንደዚያ ሲያስለቅስ የነበረውን ልጅ እሱን ስልኩን ስጠኝ እረደዋለሁ ያሉም ደግሞ አሉ። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ወቅቱ ከዳር ቆመን የምንስቅበት አይደለም። አሳያችኋለሁ ለምን መሳቅ እንደሌለብን አሳያችኋለሁ ማለት ነው። እና ሌላው ደግሞ ምንድን ነው? አሁን ብዙ የሙስሊም ወገኖቻችንም ተቀላቅለውናል። ትክክል አይደለም፣ fair አይደለም፣ ነውር ነው ብለዋል። በተለይ ክቡር አምባሳደር ሐሰን ታጁ በአክራሪው የዋሃቢያ እስላም በነ ማነው ስሙ፣ ይሄ ስሙ ጠፋኝ፣ በነሱ ዘንድ በጣም የተጠላ በጣም መናፍቅ ተደርጎ የሚታይ ነው። የኢትዮጵያን ባንዲራ የሚያደርግ በጃኖ ጠቅላይ ሚኒስትር አብይ አህመድም እዚህ ካለ ይበጠብጠናል ብለው ገሸሽ አድርገው ወደ ሴኔጋል ወደ ምናምን አምባሳደር አርገው የላኩት ወንድማችን ነው ክቡር አምባሳደር ሐሰን ታጁ። በነ አህመዲን ጀበል በጣም የሚጠላ መናፍቅ ተብሎ የሚታይ ነው። ግን ኢትዮጵያዊ ነው፣ ኢትዮጵያዊ ሙስሊም ነው እና በደረሰው ነገር አዝኗል። ትክክል አይደለም ብሏል። መንግስት ልኮት ትክክል አይደለም ብሏል። የትኛውም አምባሳደር አንድ ቃል አልተነፈሰም። አምባሳደር ፍጹም አሜሪካ ከገሌዎች ጋር ትንሽ ዱብ ዱብ ይላሉ። እዚህ ጀርመን ያሉትም አምባሳደር ለሀጫሉ ሐውልት ለማሰራት ወይኔ አምባሳደር ሙሉን የመሰለ ሰው በዚህ መጠን ለወገኖቻቸው ሳይቆረቆሩ እንደማየት የሚያም ሰው የሚያም ነገር የለም። ስለ እውነት በጣም ማከብራት በጣም መወዳት የብርሃንና ሰላምን ማተሚያ ቤትን እንዴት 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 እንዳረገች ማቃት ሴት አሁን በስልጣን ሰበብ ገሸሽ ተደርጋ የሀጫሉ ሐውልት እርዳታ አሰባሳቢ መሆኗ በጣም በጣም አዝናለሁ። ጋሽ ፍቄም የዚህ ያለ አንድ ወዳጅ አለኝ ቆንስሉ የፍራንክፈርቱ፣ ምንም ዝም ማለትህን አልወደድኩትም። ፕሮቴስታንት ነህ አምናለሁ፣ ግን ወገኖች ታርደዋል እና ዝም መባል የለበትም። በመላው ዓለም ያሉ አምባሳደሮች ተለጉመዋል። ሐሰን ታጁ ብቻ ነው ሙስሊም ሆኖ ይሄንን ነገር የተቃወመው። ሐሰንዬ ክቡር አምባሳደር እግዚአብሔር ይስጥልን። ይሄ ነግበኔም ስለሆነ ማለት ነው። የቀድሞ የፓርላማ የቅንጅት ተመራጭ መሐመድ አሊ የሚባሉት የደሴ ያሉትም ትንሽ እኔን ይሰድቡኝ ነበር። ምንም አላረኩም፣ ግን አልገባቸውም ነበር። አሁን ግን በጣም ተጸይፈው ድርጊቱ ትክክል አይደለም ብለው አውግዘዋል። ኡስታዝ አቡበከር ያው ያዝ ጠቀም ነው፣ የአህመዲን ጀበል አሽከር ስለሆነ እሱ ነው የሚጨመዝዘው። እነሱ ይዘው ጆሮውን ይጠመዙታል። ትንሽም ፈረካም ሰደቃውንም የሚሰጡት ስለሆነ አሁን ሶስተኛ ሚስቱንም ደግሞ የዳሩለት እነሱ ስለሆነ ከዚህም መሆን ከዛም መሆን አቃተው እንጂ ትንሽ እውነት ነገር አለው። ያዝ ለቀቅ አገም ጠቀም ነው አቡኪ እንኳን ብቻ ግን እንትን ብሏል። ክቡር ዶክተር ሼክ ሀጂ ሙፍቲህ ደግሞ በግልጽ ተናግረዋል፣ አዝነዋል፣ አልቅሰዋል። ነውር ነው ክርስትና ይሄን ምንድን ነው እስልምና ይሄንን አይወክልም ብለዋል። እና አህመዲን ሱሌይማንም አሜሪካን ያለው ወዳጃችን በሚገባ ዘርዝሮ ስለነሱ ጽፎልናል። የአብኑ ዩሱፌ የኩታበሩ ዩሱፌ በተደጋጋሚ በተደጋጋሚ ወንጀል ነው ወንጀል ነው የተፈጸመው፣ በኦርቶዶክሳውያን ላይ የተፈጸመው ወንጀል ነው ብሎ በግልጽ በግልጽ የፓርቲ የምናምን ማዕቀፉን ጥሎ አውግዟል ድርጊቱን። ክቡር ጠቅላይ ሚኒስትራችን አብይ አህመድ ዝም ብለዋል። ለቤሩት ፍንዳታ ሁሴን ቦልቶ ነው ያመሰገኑት ክቡር ጠቅላይ ሚኒስትር። ለአፋር ሙስሊም ለኢትዮጵያ ዘብ ጠባቂው ጮጋ ብለዋል፣ ጮጋ ብለዋል። እናመሰግናለን ክቡር ጠቅላይ ሚኒስትር። ጋሽ ለማ መገርሳ ይኑሩ ይሙቱ፣ በህይወት ይኑሩ ይሰደዱ፣ የምናውቀው ነገር የለም። ቢኖሩና ብንሰማቸው ደስ ይል ነበር። ሌሎቹ ግን ለማድበስበስ እየሞከሩ ነው። ህወሓት ዝም ብላለች። እሷ ብዙ መከራም አለባት። አሁን ደግሞ ኮሮናውም ገብቷል ተብሏል። አቦይ ስብሃት ተያዙ ይባላል። ውሸት ይሁን እውነት አላወቅንም። እሳቸው ከተያዙ እንግዲህ አብረው የሚሰበሰቡት በሙሉ ያው ጤነኛ ሊሆኑ አይችሉም። ፍርድ ከእግዚአብሔር ነው። የሰው ሲያቅት እግዚአብሔር እኔ እንዴት እንደማረጋቸው አሳያችኋለሁ ብሎ ሊያሳይ ነው መሰለኝ። ብቻ እሷ ዝም ብላለች። አማራ ታረደ አልታረደ፣ ኦርቶዶክስ ታረደ አልታረደ፣ ትግሬ ታረደ አልታረደ፣ ምን ጉዳዩ ነው እንዴ? እሷ አይደለች ግታ ግታ ዛሬ እዚህ ያደረሰችው። ልጇ ብአዴንም፣ እንግዲህ ልጇ ብአዴንም ያው ዝምታ፣ ከዛሬ 2 ዓመት በፊት ቀንደኛ ናቸው፣ አሸባሪ ናቸው እያለ የባህር ዳር የጎንደርን ልጅ ጥይት በግንባር በግንባሩ ሲለቅበት የነበረው ደመቀ መኮንን ባህር ዳር ሄደዋል። እንግዲህ ትግሉ የተገኘው ምናምን ሊል ነው። ዝም፣ ስለታረዱት ኦርቶዶክሳውያን አያገባውም። በመጀመሪያ ሙስሊም ነው፣ ግን ብዙም ይከፋዋል ብዬ አላምንም። ክቡር አቶ ደመቀ መኮንን። አቶ ተመስገን ጥሩነህ እኔ አማራ በሚለው ሀሳብ አልስማማም ብለው የአማራ መሪ ሆነው በክቡር ጠቅላይ ሚኒስትር ዶክተር አብይ የተሾሙ ናቸው። ዝም ብለዋል፣ አያገባቸውም። ገዱ አንዳርጋቸው አባይ አባይ ነው የሚሉት፣ ግጥምና ዜማ እየደረሱ ነው። እሳቸው እንደውም የተፈጸመውን ነገር የሰሙ አይመስለኝም። አሁን ደግሞ ፍልሰታ ጾም ስለገባች ወይ እያስቀደሱ ይሆናል፣ የሰሙ አይመስለኝም። ሱባኤ ገብተው ሊሆን ይችላል። ላቀ አያሌው የባህር ዳሩን mission ከጨረሱ በኋላ አሁን ገንዘብ ላይ ተቀምጠዋል። ስለዚህ ፈረንካ ላይ ናቸው፣ ብዙ አያገባቸውም። አልጀዚራ ትንፍሽ አላለም። ሲኤንኤን አያገባውም። ቢቢሲ አገም ጠቀም አድርጓል፣ ግን በሚፈልገው መልኩ አይደለም ጸቡ የተነሳውና ዝም ብሏል። ሲሲቲቪ ምንም የቻይናው እንደውም ጭራሽ በኢትዮጵያ የተፈጠረ ያለ ነገር አልመሰለውም። ይሄም እንትን ብሏል። ከሁሉም ግን ኦባንግ ሜቶ ቦታው ድረስ በመሄዳቸው የዘረኝነትን ጥቃት፣ ህወሓት እንዴት ወገኖቻቸውን እንደረሸነ፣ እሳቸውም ከዛ አምልጠው ሸሽተው ህይወታቸውን ለዛሬ ህይወት እንደበቁ ስለሚያውቁ፣ በጋምቤላ በጎሳዎች ላይ ህወሓት የፈጸመችውን የዘር ማጥፋት፣ መለስ ዜናዊ የፈጸመውን የዘር ማጥፋት ስለሚያውቁ፣ ያ ቁስል ስላላቸው ይሄ የዘር ማጥፋት ነው፣ እስከ ተባበሩት መንግስታት ድረስ መሄድ አለብኝ ብለዋል። ብልጽግና አብዳለች። ኦባንግን እያስፈራራች ነው። ከሞትኩ ቆይቻለሁ፣ የምትፈልጉትን አድርጉ ብለዋል ማለት ነው። እንግዲህ በእቅዱ መሰረት፣ ያው ብልጽግና በእቅዱ መሰረት ሶማሌም ቢያቃጥሉ፣ ሰሜንም ቢያቃጥሉ፣ ደቡብም ቢያቃጥሉ፣ ቤተክርስቲያን ማለት ነው፣ ክርስቲያኖቹ ያዋጡና ይሰሩታል አሳምረው። ስለዚህ ይሄ ነገር አያዋጣም ብለው አሁን ቤተክርስቲያን ሊሰሩ የሚችሉትን ሀብታሞች መርጠው አውድመዋል። በሻሸመኔ ህንፃ ቤት በ list ተይዞ እኛ መልሰን እንሰራዋለን። ክርስትና እሳት ቢያቃጥላት፣ እሳት ቢያወድማት፣ እሳት ቢያቆማት ኖሮ እነ ዲዮቅልጥያኖስ ባጠፏት ነበር። እነ ኔሮን ቄሳር፣ እነ ፋሽስት ኢጣሊያ፣ እነ ግራኝ አህመድ፣ እነ ዮዲት ጉዲት ባጠፏት ነበር። አይጠፋም። ክርስትናን እሳት አያጠፋውም። ስለዚህ ክርስቲያንን በማረድም አይቻልም። ግን እየተነቃቃን ስለመጣን ደስ ይላል። የምትይዙት የምትጨብጡትን እስክታጡ ድረስ እውነትን ይዘን ደግሞ እኛ ፈገግ እያልን ፈገግ እያልን እንቀልባችኋለን ማለት ነው። እግዚአብሔር የተመሰገነ ይሁን። ያው ቀስ ብሎ ዓለም በሙሉ ይሰማዋል ማለት ነው። አሁን የማቀርብላችሁ ጋሽ ሽመልስ አብዲሳን ነው። ጋሽ ሽመልስ አብዲሳን ታውቋቸዋላችሁ። ጋሽ ሽመልስ አብዲሳ የኦሮሚያ ክልል ምክትል ፕሬዚዳንት ናቸው። ያው ወጣት ናቸው። ኦህዴድ ነው ያሰለጠናቸው። ማነው የአባዱላ ምልምል ናቸው። የአምቦ ሸዋ ኦሮሞ ናቸው። ሲበዛ የዋህ ናቸው። ሲበዛ ምስኪን ናቸው እና እግዚአብሔር መንፈስ ቅዱስ በእሳቸው ላይ በጣም እየተጠቀመ ሚስጥር እያወጣልን ነው። እንደ ሌሎቹ የሴራው ፖለቲካ አልገባቸውም። አብን የዶክተሩ መሪው ዶክተሩ የሌላ የፖለቲካ ሴራውን ስለማያውቁት ለመንግስት አስቸግረው ነበር፣ እውነትን ስለሚጋፈጡ ማለት ነው። እና በቶሎ ተወገዱ። እና አሁን ኃይለማርያምም እንደዛው የውሃ ሳይንስ ሊቅ ነበሩ። ምንም እዛ ጋር የሚሉትም ነገር የፖለቲካ ሴራውን ብዙም አይገባቸውም። ደግሞ የጌታ ልጅ ስለሆኑ።
አቶ ሽመልስም ደግሞ ብዙ ፖለቲካ ውስጥ ያሉ አይመስለኝም፣ ግን የዋህና ፎልፋላ ናቸው እና ሚስጥር ያወጣሉ። አሁን ይህንን የአቶ ሽመልስን ምስጢር የማሰማው ለብልጽግና ደጋፊዎች፣ ለብልጽግናዎች ነው። ብልጽግና እንዲህ ነው እንዲህ ነው ሲባል ገሌ ፓርቲዎች አሉ። የኢዜማ ደጋፊዎች፣ የግንቦት ሰባት ደጋፊዎች፣ እንደገና በቃ አብይ ብቻ፣ አብይ እግዚአብሔር ላከልን ለሚሉ የፕሮቴስታንት እምነት ተከታይ ሆነው ሀገር ብትወድም ጉዳይ አይደለም። ልማት ሲመጣ ሁሉ ኮንታ ላይ አብይ ነው በአብይ ዘመን፣ ጥፋት ሲመጣ እንትን አሩሲ ላይ አብይ ምን አገባው ለሚሉ፣ መልኩን አይተው ውበቱን አይተው ጌታ ውብ ልጅ ሰጠን ለሚሉ፣ እናት አባቶቻቸው ታርደው እሱ ምን ያርግ ለሚሉ ሰዎችም የብልጽግና ፓርቲን እቅድ እናሳያለን ማለት ነው። ይህንን ጋሽ ሽመልስን በጣም አድርገን እናመሰግናለን። እንግዲህ በቻልኩት መጠን ለመተርጎም እሞክራለሁ። ጫ ብላችሁ አዳምጡ። ደግሞ በዚህ መጥተው ኮሮና ዳዊት፣ ይቅርታ፣ ኮሎኔል ኮር ዳዊት ነው የሚለው። እኔ ኮሮና ይሁን ምን ስላላወቅኩ ነው። እሳቸው ግን ተበሳጭተውብኛል ሽማግሌውና አይበሳጩብኝ። ጠበልተኛው ስንቴ ከደቡብ አፍሪካ፣ ሌሎቻችሁም ይሄንን እንትን የምትሰሙ ሰዎች አዳምጡት፣ ምንም ይጠቅማችኋል። ስሟቸው። እኔ ግን ጋሽሜን በጣም አመሰግን፣ ሽመልስ አብዲሳን ከልቤ ከልቤ አመሰግነዋለሁ። እርማችሁን እወቁ። በተለይ ብአዴኖች ስሙት። ከዛ በኋላ ደግሞ ህወሓቶችም ስሙት። ሽመልስ በጣም ቅን ሰው መሆኑን አውቄያለሁ። እኔ በጣም ቅን ቅን ሰው ነው። ደግሞ ይህንን ሰምተው ከስልጣን እንዳያስነሱት ነው የምፈራው። እንትኖችም እንዳይጠምዱት ማለት ብአዴኖች፣ ለነገሩ ጠማጆቹ በሙሉ ተጸድተዋል እና አሁን ያሉት ገሌዎች ናቸው። ምንም አያደርጉትም። ደግሞም ትክክል ነው፣ ያለውን reality ነው የተናገረው። Galatoomi obbo ሽመልስ፣ ቀጥል።
Ture Oromoon eessaa ka'ee eessa akka ga'e
ሲካሄድ የነበረው ሂደት ኦሮሞ ከየት ተነስቶ የት እንደደረሰ በድርጅታችን ውስጥ ከብዙ ውይይት በኋላ
Yaalii marsaa hedduudhaan booda Sanaan dura kan milkaa'uu dadhabeef
ከዚህ በፊት አስቀድሞ ያልተሳካው ልታውቁ የሚገባው ኦህዴድ የህወሓት ነበር።
irra jiraatu kan TPLF
ስማ፣ የህወሓት ነበር።
Kan TPLF jecha.
የህወሓት
TPLF immoo ADWUI kan ijaare aangoorra taa'uudhaaf.
ህወሓት ኦህዴድን የሰራው ስልጣን ላይ ለመቆየት ነው። ስልጣን ላለመልቀቅ ነው።
Nuyis badhaadhina kan ijaarreef aangoorraa bu'uufi miti.
እኛም ብልጽግናን የመሰረትነው ከስልጣን ላለመውረድ ነው።
Badhaadhinni immoo jaalattanis jibbitanis
ብትወዱም ባትወዱም ብልጽግና ደግሞ የኛ ነው። ራሳችን ነው የሰራነው።
Kanaaf
ለእኛ እንዲሆን አድርገን የሰራነው ነው።
Ijaaree karaa ofii ta'utti
ኦህዴድ ህወሓትን ለራሱ የሰራው፣ ለራሱ እንዲመች አድርጎ ነው የፈጠረው።
gaafa jalqaba uumamu irraa jalqabee qabsaa'onni Oromoo
ከተፈጠረ ጊዜ ጀምሮ የኦሮሞ ታጋዮች ታግለዋል፣ ግን አልቻሉም።
Qabneef humna waan hin qabneef Yaa'ii jalqabaa utuu hundeessin dura yaa'ii jalqabaa irratti kaasanii waa'ee amma sila Dooktar Biqilaan kaasisan
አቅም ስላልነበራቸው አልቻሉም። የኦህዴድ የመጀመሪያ ጉባኤ ላይ አንስተነው ነበር። አሁን ዶክተር ቢቂላ ያነሳው ጉዳይ ሁሉ
Ibraahim Malkaafaa qoratamanii kan ari'aman
እነ ኢብራሂም መልካ ተገምግመው የተባረሩት ለዚህ ነው።
waa'ee bakka bu'iinsa waa'ee haqa qabu
የውክልና ነገር፣ የፍትህ ነገር
Garuu instrumentii ittiin majority minority
ብዙሃን ህዳጣን የሚያደርጉበትን መሳሪያቸው ስለነበረ ብዙሃን ህዳጣን አድርገው ስልጣናቸውን በሀገሪቱ አንሰራፍተው ለመኖር ስርዓቱን ያበጁት።
Minority majority Tolchanii ijaaran. Akka tolfamee ijaarame sanii alatti deemeen guddanne immoo tiksaa ba'an.
ደግሞ ከዚህ የተሰራለት መንገድና ግብ ውጭ እንዳይወጣ ደግሞ ጥበቃ ሲደረግለት ነበረ።
Salamoon Siimoo fa'aa, Bitoo Balaa fa'aa.
ጥበቃውን ያደረጉት ደግሞ መጀመሪያ በሞግዚት ነው። እነ ሰለሞን ሲሞ፣ እነ ቢተው በላይ እና ሌሎችም ሲጠብቁት ነበር።
Moogziitiin immoo akkuma ta'etti qabsaamee kuffifamnaan immoo
ሞግዚቱ በተለያየ ትግል ሲወድቅ ግን በውስጥ clique ተፈጠረለት።
Cliqueidhaan immoo tursamaa ba'e. Kun
በ clique ጥበቃ ሲደረግለት ነበር። ይህ ሀቅ ነው።
Kanaaf 2008 ganna keessa yeroo dura ta'an akka jijjiiramu godhamu
ስለዚህ በ2000 ክረምት ውስጥ መሪ እንዲቀየር ሲደረግ ትግሉ አንድ አቅጣጫ ያዘ።
Akka ADWUIttis
TPLF ኦፒዲዮን እኛ ሳናውቅ መሪ ቀየራችሁ ብለው አበዱ። ማበዳቸውም ትክክል ነው፣
Sirriidha.
ትክክል ነው። ማበዳቸው ህወሓቶች ትክክል ነው።
Kanaaf Gattaamee Filannoo karaa sadiin waa jijjiiruu dandeenyaa jedhamee ilaalame.
ስለዚህ ቁጭ ብለን
Tokkoffaa,
ተሞክሮ በሶስት መንገድ ለውጥ ማምጣት ይቻላል ተብሎ ታሰበ። አንደኛው አብዮት ይካሄድ፣ ግን ይሄ ሌላ አደጋ ያስከትላልና አብዮት ይቅር ተባለ።
Balaa biraa fidaa, akkasii hin qabnu. Plus yeroo hunda zeeroo irraa jalqabu ta'a.
ዝግጅት የለንም። በየጊዜው ከዜሮ መጀመር ይሆናል ተብሎ አብዮት ለማባረር ጥሩ ነው፣ ጥሩ ነው አብዮት።
Warraaqsa ariitiidhaaf gaariidha.
አዎ፣ አብዮት ለማባረር ጥሩ ነው።
ጭቅጭቅን hin jiru.
ጭቅጭቅ የለውም።
Kan fixxu fixxeet karaa tokkotti baasta.
የምትጨርሰውን ጨርሰህ ወደ አንድ መንገድ ያሰርከውን አስረህ ትገላገላለህ። እርሱ ግን መንገዱ ቀላል ቢሆንም
Karaa Oromoodhaaf diina biraa
ለኦሮሞ ሌላ ቁስል፣ ሌላ ጠላት፣ ሌላ ቂም ያመጣልና አያዋጣም ተብሎ የአብዮቱ መንገድ
biraa irratti qabsiisaa haaloo ba'uun jibbiinsi nun baasuu jedhamee qoratameetu filannoon revolutionii akka dhaabbatu taasifame. Lammaffaan karaa evolutionary ta'een jijjiiru.
ሁለተኛው ቀስ በቀስ በ evolutionary በሆነ መንገድ መቀየር ይሻላል ተባለ።
Easily deebisanii nu diiguu
እርሱም ሰዎች ጉልበት፣ ስልጣን ስላላቸው መልሰው በቀላሉ ሊያፈርሱን ስለሚችሉ፣ የሚላክላቸው ከኛ ውስጥ ስለማይጠፋ፣ በተለያየ አሰላለፍ ስላለ ጊዜ ከሰጠናቸው መልሰው ስለሚያፈርሱን ብለን ተራ በሆነ evolutionary ለመለወጥ አልፈልግም።
kan ergamuuf waan hin dhabneef Reformiin
ሶስተኛ የተመረጠው ሪፎርም ነው።
Structurally dubbii
ሪፎርም ፍጥነት አለው። ነገሮችን መዋቅራዊ በሆነ መንገድ ለመቀየርም አመቺነት አለው።
In between waan ta'eef
መካከለኛ ስለሆነ ሌሎች ህዝቦችንም ብዙ ሳያውቅ ዘመድ እያፈሩ ዘመድ እያበጁ የኦሮሞን ፍላጎት ጥያቄ መመለስ ይቻላል ተብሎ ተመረጠ። በ2009 ኮንፈረንስ ይህ ነው በድርጅት ደረጃ የተመረጠ። ይህ ሪፎርም
Basically reformiin hedduun jira garuu
በመሰረቱ ብዙ ሪፎርም አይነት ቢኖርም
karaa guutuu ta'een gaggeessuudhaaf Oromiyaa keessatti wantoota
አጀንዳ ለመስጠት corner ለማድረግ
jara boqonnaa dhorkuudhaaf jara corner gochuudhaaf waan baay'ee goone.
ብዙ ብዙ ነው ያደረግነው። ሰዎቹን corner ለማድረግ ብዙ ብዙ ነው ያደረግነው።
Yaadattu. Waa'ee kontorbaandii yaadattu.
የኮንትሮባንድን ታስታውሳላችሁ።
Waa'ee Finfinnee, waa'ee Afaan Oromoo.
የፊንፊኔን ጉዳይ፣ የአፋን ኦሮሞን ቋንቋ ታስታውሳላችሁ።
Waa'ee qeerroo jettan kanas
Waa'ee ቄሮ፣ ይሄ ቄሮ የምትሉትም ትንሽ ፍቃዱንና እነርሱን አይመለከትም እንጂ እኔ ራሴ ቄሮ ነኝ። አበቃ። ብትወዱም ባትወዱም ቄሮን የፈጠረው ኦፒዲኦ ነው ይላል። ስማው።
Qeerroo kana kan uume OPDOdha. Jaalattus jibbitus.
በቃ ወደድክ ጠላ ቄሮን የፈጠረ ኦህዴድ ነው። እዚህ ውስጥ ያላችሁና ወጣት የሆናችሁ ለዚህ ያበቃን ኦፒዲኦ ነው።
Godhamee kan baratame
በመላ ኦሮሚያ ትምህርት ቤቶች እንዲከፈቱ ያደረገው ኦፒዲኦ ነው። የዘመኑ ቄሮ የማይፈራው ነው እንዲሄድ ያደረገው ስለተማረና ስለነቃ ነው። ስለዚህ ያ አብዮት በሚካሄድበት ጊዜ ወደፊት በታሪክ የምንጽፈው ብዙ ነገር አለ።
So waggoottan yeroo warraaqsi sun gaggeeffamu sun
ስለዚህ ያ ለውጥ እንቅስቃሴ በሚደረግበት ጊዜ ሰልፍ ስናስወጣም ስንበትንም የነበርን እኛ ነን። ስማ፣ ሰልፉ ላይ የሞቱትም በሙሉ ሲገሉ የነበሩትም እነሱ ናቸው ማለት ነው።
Isaan mana hundumtuu akkana goonee maal goonee
ሌሎች እንዲህና እንዲህ አድርገን እያሉ ነበር። ውስጥም ውጭም ያለውን ሁሉን አቀናጅተን ቁማር በደንብ ነው የተጫወትነው።
Alas keessas በደንብ ነው የተጫወትነው።
ስሙት፣ ቁማር በደንብ ነው የተጫወትነው።
Qumaaricha waan taphanneef
ቁማሩን ስለተጫወትን ነው ቁማሩን የበላነው። ጭብጨባ
Malee namni kennaa maaloo bakka
ነው እንጂ ሰው ምን ነው እንካችሁ ብሎ ስጦታ የሰጠን የለም። ይህ በግልጽ መታወቅ አለበት።
Siyaasni immoo jarana
ፖለቲካ ሰዎች ተንኮል ነው።
Waan biraa of keessaa qaba.
ከውስጡ ሌላ ነገር ምንም የለውም።
Hagam tonkolii dandeessa?
ምን ያህል ተንኮል ትችላለህ ነው። ምን ያህል በ intrigue መጫወት ትችላለህ ነው።
Intriigiidhaan taphachuu dandeessa.
ምን ያህል የአቅም አስልተህ መጫወት ትችላለህ ነው።
Calculusii sana properly calculate gootee taphachuu dandeessa. Akka sina fiqeen jedhe miiraan hin danda'amu.
ገሌ ስማ፣ ፍቃዱ እንዳለው አይነት ትግል አይሆንም።
Yaalameera.
ውጤት የሌለው ብዙ ትግል ታግሰናል። ድል የተገኘው ተሰልቶ ስለተሰራ ነው።
Qabsoo mo'icha qabu kan finne calculate godhamee waan hojjetameef jecha.
አዎ፣ ዘመድ ለማፍራት ብዙ ተሰልቶ ብዙ ስራ ተከውኗል። በደቡብና ምስራቅ ብዙ ተሰርቷል። አባይን ተሻግረን ባህር ዳር ብዙ ሰርተናል።
Waan baay'eedha jecha.
ብዙ ነው የሰራነው።
Kan dandeenyu convince goone, kan dadhabne
የቻልነውን አሳምነን ያልቻልነውን ግራ አጋብተን ሳቅ።
ወንድ ሽሜ እናቴ።
Amma kan nama rakkisu maalinni?
አሁን የሚያስቸግረው ምንድነው? ሌሎች ለምን ግራ ተጋቡ ብላችሁ ትጨነቃላችሁ። ምን አገባችሁ? ግራ ጋብተናል። ባህር ዳር እየሰማ ነው። ተመስገን ጥሩነህ።
Kanaan taphatameet kan
ገዱ አንዳርጋቸው እንደዚህ ተጫውተን ነው በመጨረሻ ህወሓት የሚሄድበትን መንገድ አጥቶ አቅም የሚሆኑትን ሁሉ ከእጁ አውጥተን፣ አማራን በከፊል ከእጁ አውጥተን፣ እኛም ዘንድ በውስጥ የሚገኙትን በታትነን አባረን ሰልፉን በትነን ምርጫ ሳጥተነው ወደ ምርጫ እንዲመጡ ተደረጉ።
Filannoo isa qabsiisnee akka filannootti galamu kan godhame.
Yes. Go.
Hawaasni ijaarameera. Revolutioniidha.
ማህበረሰቡ ውስጥ አደረጃጀት ተፈጥሯል። ታች አብዮት ይካሄዳል። ከታች እሳት እየነደደ ነው። በውስጥ እነርሱ የሚንጠለጠሉበትን ሁሉ በታተንባቸው። አንድ ሰው እንኳን ይዞ እንዲሄደው እንዳይጠቀሙ የእኛን ሰው የሚገባበትና የሚወጣበትን የሚናገረውን ሁሉ የምንችለውን በምንችለው መንገድ
Amma haadha manaatti jechaadha.
አሁን የቤት እመቤት ነን ማለት ነው።
Seriously jechaadha.
Serious ነው። ይህ በቀላል አልመጣም። ምክንያቱም ተላላኪ ብዙ ስለሆነ ዛሬም ለመላክ የተሰለፈ አለ። መላክንማ ከኛ የበለጠ የሚያውቅ የለም። ህወሓት ናት እንግዲህ ያኔ ስትልካቸው። ስለዚህ በማስተዋል ነው የተረከብናቸው። ተጫውተን ነው የወሰድነው። ቁማር
Taphatameet irraa fuudhame.
አዎ፣ ተጫውተን ነው የወሰድነው። አይ ደመቀ መኮንን ሲሰማ ምን ሊሆን? አይ ላቃ አያሌው።
Paartiin ijaarre kun
ይኸው ፓርቲ ተፈጠር። ይህ የፈጠርነው ምሁሮቻችን እንድትገነቡ የምንፈልገው ጅማሮውም ግቡም የኦሮሞን ህዝብና ፍላጎትና ጥቅምና የኢትዮጵያን ብሔር ብሔረሰቦች ፍላጎትና ጥቅም ማክበር ነው።
jalqabni isaas
እቺ ማጃኮቢያ ናት፣ የኢትዮጵያ የምትለዋ ማጃኮቢያ ናት። ሽሜ ወንድ ሽሜ።
Paartiin Badhaadhinaa
የብልጽግና ፓርቲ
sagantaan siyaasaa isaa akka
ከዚህ ውጭ የሆነ ግብ የለውም። የፖለቲካ ፕሮግራሙ ፍቃዱ እንዳብራራው ሁሉ ደንብ መተዳደሪያው የኦሮሞ ህዝብ ፍላጎትና ጥቅም እንዲመለስ ተደርጎ ነው የተሰራው።
Dambiin itti bulmaata isaa Inni jalqabaaf inni murteessaan
የመጀመሪያውና
hirmaannaan paartii kana keessatti qabnu baay'ina uummataa fi baay'ina sabaatiin ta'uu qabaa jedhamee
እንዴት ብትሉ በዚህ በፓርቲ ውስጥ የምናገኘው ይሄ መጠን የሰው እንትን ተመጣጥኖ ብልጫውን ማግኘት ነው ያለብን።
Amma hirmaannaan keenya guutuu akka saba keenyatti
አሁን ተሳትፏችን ሙሉ እንደ ብሔራችን ትልቅነት ዲሞክራሲያዊ እንዲሆን ነው ያደረግነው።
Pirezidaantii yookaan ittaanaa pirezidaantii kan jedhamu
አንዱ ይሄ ነው። ሁለተኛው የተቋሙ ፓርቲው ዋና መሪ ምርጫ እና ምክትሉ በጉባኤ ይመረጥ ብለን ነው የወሰንነው።
40% sun yoo isin filatanne dura ta'aa
40 ፐርሰንቱ ከተመረጠ መሪ መሆን ይቻላል ማለት ነው።
So mirga abbaa biyyummaa dhimma aangoo faana
ስለዚህ የሀገር ባለቤትነት መብትና ከስልጣን ጋር የተያዙ ጉዳዮች ሙሉ በሙሉ ከወዲሁ ዘግተናል። ብልጽግና ከአሁን በኋላ የሚመራው ኦሮሞ መሆን አለበት። ካልሆነ ኦሮሞ የፈቀደለት መሆን አለበት። የዚህ አይነት ፓርቲ ነው የመሰረትነው። ዶክተር ብርሃኑ ደህና ኖት?
Lammaffaa
ሁለተኛ ያነሳችሁት ስለ ኦሮሞ ቋንቋ ነው።
Afaan Oromoo
በ1987 ቋንቋው 13% ከአማርኛ በታች ነበር። ዛሬ አማርኛን በ10% ይበልጠዋል። ኢትዮጵያ ውስጥ በመናገር አማርኛ ከኦሮምኛ ይበልጣል የምትሉ ተሳስታችኋል።
Saba Amaaraan jenne.
የአማራ ሰው አላልኩም።
Oromoo dubbatamuudha. Afaan Amaaraatu dubbatamuudhaan afaan Amaaraa caalaa jettanii yaaddan dogoggora cimaa keessa jiru.
ይሄ አማራ ነው የሚበልጠው የምትሉ ከሆነ ስህተት ውስጥ ናቸው። የቤኒሻንጉል 30% ኦሮምኛ ነው የሚናገረው። ጋምቤላ፣ ሀረሪ፣ ሶማሌ ውስጥ አማራ
Amaarri du'aa dhufe.
አማራ እየሞተ ነው የመጣው፣ እያደገ ነው ብላችሁ ታስባላችሁ። በእግዚአብሔር ሰው እንዳይሰማችሁ።
Amaarri asii gadee deemaati kan jiru.
እዚህ እየወረደ አማራ እየወረደ ነው እየሄደ ያለው። ታማኝ በየነ እንደምነ ደህና ነህ ሆይ? ደህና ነህ ሆይ? ፕሮፌሰር ገሌ ደህና ኖት ወይ? ስሙ የኔ ጌታ እንዴት አይነት ጥሩ ሰው ነው ሽመልስ። ብልጽግና ዳንኤል ክብረት ወንድሜ ዲያቆን ይኸው ስማ እንግዲህ ንጉሱ ጥላሁን።
Afaan Oromoo Liqimfamaa warri jettan kun seera godhaa. Oromoon እኮ የሆነ handicapped wayii miti Oromoon. Yookaan kiniinii miti Oromoon kan liqimfamu.
ኪኒን አይደለም አለ ኦሮሞ የሚዋጠው።
Duruu liqimfamne sirna
በፊትም አልተዋጠም፣ አሁንም አይዋጥም።
Warra Oromoo akkuma isaan wheelchairii irratti
ኦሮሞን ልክ ዌልቸር ላይ አስቀምጠው ኦክሲጅን እየሰጡ መርፌ እየወጉ እንደሚያኖሩት በሽተኛ አስመስለው እንደሚያወሩ ሰዎች ውሸታም ናቸው።
ኦሮሞን እኔ አላኖረውም፣ አንተም አታኖረውም።
Atis hin jiraachistu.
በእኛ ላይ ጥገኛ አይደለም።
Irratti depend hin godhu jireenyi isaa. Kana beeki.
ይህን እወቅ kana beeki።
So
So ስለዚህ በሀገር መንግስት ግንባታ ውስጥ የሚወጡ ህጎች፣ ፖሊሲዎች፣ ስርዓት ሁሉ በኦሮሞነታችን እንተከለዋለን።
state building kana keessatti
የሀገር ቋንቋ አምስት ይሁን ስንል ሌሎች ክልሎች ተጨንቀን አይደለም፣ ተጨንቀን አይደለም።
Afaan shan haa ta'u jennu Afaan Tigree fi Afaan Amaaraa
አፋን ትግሬና አፋን አማራ በፌዴራል ደረጃ አሁንም አለ።
Saditti finnee gadi buusuudhaaf.
በዚህ ነው ሶስት ጨምረንበት ዝቅ ልናደርገው ነው። ገባችሁ? እስክንድር ነጋ ደህና ነህ?
Jarri lamaani almost 90%
ሁለቱ ሰዎች አሁን ወደ 90% አላቸው።
Institution hunda keessatti.
በሁለቱ ተቋም ውስጥ አሁን እኛ አፋን ኦሮሞ የፌዴራል ይሁን ስንል አፋርና ሶማሌ ስንል ተመጣጣኝ ይሆናል ማለት ነው።
Afaan federaalaa goonuu Oromoonnaa jennu proportional ta'a jechaadha booda.
በኋላ በፌዴራል public service ውስጥ ተመጣጣኝ በሆነ ጊዜ የሰዎች ወደ ታች ይመጣል እንጂ አይጨምርም።
Federaalaa.
የሰዎቹ የአማራው ማለት ነው።
Sadantu galaa jechaadha.
ሶስት ይጨምራል።
So nus akka keenyatti
እኛም እንደራሳችን ሌሎችም እንደራሳቸው ይኖራቸዋል ማለት ነው። ስለዚህ ህጎችና ስርዓቶች በዚህ መንገድ ይሰራል።
Siistamotaaf seerota baasu akkaataa Waa'een Afaan Oromoo
የኦሮምኛ ጉዳይ የእኛን ሞት አይጠይቅም። ቋንቋው ተመልሷል። ሀጂ በቃ ተመልሷል።
Afaan Oromoon jarana deebi'ee jira. Poolisiin maybe
የቋንቋ ፖሊሲ በ1ና በ2 ሳምንት ውስጥ ለካቢኔ ይቀርባል። ተጠናቋል።
Xumuramee jira. Kaabinee federaalaatiif.
ካቢኔ አይቶ ስድስት ክልሎች እንድንወስን እንፈልጋለን። እነዚያ ክልሎች እንደ ቀድሞ አይደለንም።
Naannoleen ja'an suni amma akka durii miti.
በፓርቲው በብልጽግና ስር የሚያድሩ ናቸው።
Badhaadhina jalatti.
ስለዚህ ህግና ስርዓት ለማስተካከል ምርጫ ድረስ የምንቆይ አይመስለኝም።
Seeras maali sirreessuun Kanaaf badhaadhinni deebisee jira waa'ee Afaan Oromoo.
በቃ የኦሮምኛ ቋንቋም ተመልሷል።
Kanaafuu
ስለዚህ ብልጽግና የኦሮሞ አፍ ጥያቄ መልሶታል።
State nu
ስለዚህ አገረ መንግስት ግንባታ እድል አለን። ይህን እድል ተጠቅመን እኛን የሚመስል አገር መፍጠር ነው አንደኛው፣ ኦሮሚያ፣ ነፃ ኦሮሚያ።
Lammaffaa badhaadhina ijaaraa kan
ሁለተኛ ብልጽግና እየሰራን ያለው ለሀገር ግንባታ ነው። የሰዎቹ የ100 ዓመት ሙከራ ጨንግፏል። የህወሓቶች አንድ አፍ፣ አንድ ባህል፣ አንድ እምነት ብለው የጀመሩት ወድቋል፣ ወድቋል።
Waggaa 100 yaalamee saba tokko Amma nuyi akka Oromootti
አሁን እኛ እንደ ኦሮሞ
Itoophiyaa nu fakkaattu
እኛን የምትመስል ኢትዮጵያ አገር ለመፍጠር በላይ ላይ መዋቅር ውስጥ ኦሮሞማን ለመትከል እድል አለን።
Isarratti hojjechuu dandeenya.
እርሱ ላይ መስራት እንችላለን።
Akkuma beektan daangaanis dhumeera, labsiinis dhumeera.
እንደምታውቁት ድንበሩም መከለሉም አልቋል።
Yoodhuma mirkaneessines
አዋጁም ተዘርግቷል። እውነቱን ልንገራችሁ ለማረጋገጥ ነው እንጂ አዋጅ ምናምን አይፈይድም።
Solution kan fidu waan sadi.
ዘለጌጣው መፍትሄ አያስገኝም። ፊንፊኔ ላይ መፍትሄ የሚያመጣው ሶስት ነገር ነው። አንደኛ ሰው ማስገባት፣ ማስፈር፣
Seeraanis seeraanis seeraalas maali
በህግም ከህግም ውጭም ሰው ማስገባት፣ demography፣ ጭብጨባ። ስማ፣ እስክንድር የታሰረው ለምን እንደሆነ ይገባል።
Maaliif namni keenya gochuu
እርሱ ወሬ ስለበዛ ነው መናገር የተው ነው። ለምን የእኛ ሰው ከማድረግ ይልቅ ያወራል?
Waan dandeenyuun na gochaa jira.
አፋችንን ይዘን እየሰራን ነው። እርሱን አትጠይቁን። የምንችለውን ሁሉ እያደረግን ነው። Demography መቀየር አለብን። አንደኛው ይሄ ነው የፊንፊኔ ነገር።
Lammaffaa waa'ee Finfinnee, Finfinnee irrelevant gochuu.
ሁለተኛ ፊንፊኔን የማትፈለግ ማድረግ ነው። ይህን ለማድረግ እየሰራን ነው። ከተሳካልን ከምርጫው በኋላ የፌዴራል መንግስት መቀመጫን በሶስትና አራት ቦታ መክፈል እንፈልጋለን። ስማ ጉድን
Finfinnee of jalatti deebisna jedhanii bookkisuu miti.
እንደዚሁ ፊንፊኔን በስራችን እናስገባለን ብሎ መፎከር አይደለም።
Amma nuyi
እንዴት ፈንጂውን እንዴት ነው የምታፈነዱት?
Malee misoomaa jirti.
አሁን እኛ ኦሮሚያ በጣም እየለማች ነው።
Mootaa kan jiruuf Federaalaa Oromiyaa qofa
ልክ ሌሎቹ እየተጎዱ ነው። የፌዴራል መንግስት ፊንፊኔን ብቻ ይዞ ስለተቀመጠ ሌሎችንም እንዲጠቅም መቀመጫው መከፈት አለበት ብለን ስለ ሌሎች ብሔሮች እየተነጋገርን መቀጠል ነው የሚሉት። እንግዲህ አቋረ ታየ መሰለኝ ቀራጩ ሲታይ ያጠፉትና ይሄ ነው እንግዲህ የሆነው። እርማችሁን አውጡ ያልኩት ለዚህ ነው። በቃ እርማችሁን አውጡ። ለብልጽግና እንቅፋቷ ደግሞ ኦርቶዶክስ ናት። እሱ ደግሞ በሰነድ አሳያችኋለሁ። የብልጽግና ፓርቲን የሰነድ እንትን አሳያችኋለሁ። ምንድን ነው የምትጠብቁት? ምንም እኮ አይደለም። ቁጭ ብሎ መነጋገር፣ ምንድን ነው እየሰራችሁ ያላችሁ ብሎ መጠየቅ እኮ ነው። ወታደሩ ተይዟል፣ ፍርድ ቤቱ ተይዟል፣ ከተማው ተይዟል። በግልጽ ነው የነገረን። ይሄ የተባረከ ሰው፣ የእግዚአብሔር ሰው። አዎ፣ የሸዋ ኦሮሞ ማለት እንደዚህ የዋህ ነው፣ ገር ነው፣ ገር ነው። የአምቦ ሰው ደግሞ በተለይ ገር ነው፣ ገር ነው። በቃ አረቄ የጠጣ ምን ይቅመስ አላውቅም፣ ግን ዘረገፈው፣ ዘረገፈው እቅዱን።
እቅዱን ዘረገፉ። ምን ለመስራት እንዳቀዱ፣ ወደፊት እንኳን ምን ማድረግ እንዳለባቸው ዘረገፉ። የሀገር ግንባታ ላይ ነው ያሉት። ለዚህ ለሀገር ግንባታው እንቅፋት ማን ነው? እስክንድር ነጋ ነው፣ መወገድ አለበት። እነ ጀነራል አሳምነው ጽጌ ነበሩ። Confused ም ምንም በማድረግ መወገድ አለበት አለ፣ አስወገዱ። እነ ዶክተር አምባቸው፣ እነ እዘዝ ዋሴ፣ እነ ምግባሩ ከበደ ዳይ ሂድ ከዚህ። ኢትዮጵያ ኢትዮጵያ የሚለው ደግሞ ሁለቱ ጀነራሎች ገዛኢ እናንትና ዳይ ጥፋ ከዚህ። ከፊት የሚቆመውን በሙሉ አስወግደን ማድረግ ያለብንን አድርገናል አለ። ምን እናድርግ? ምንድን ነው የምትሉት? አሁን ምን እናድርግ ነው? ብዙ ሰዎች ጃዋር አምጥቶ ላፕቶፑን ለማ ሲሰጥ ምናምን በቃ የጃዋርም የተሸወደው እሱ እኔ ነኝ ብሎ ነው። ጃዋር መጠቀሚያቸው ነበር። ህወሓትን ለመናድ ፖሊሱ መተባበር አለበት። የኦሮሚያ ፖሊስ፣ የኦሮሚያ ካድሬዎች መተባበር አለባቸው። ይህን የሰሩት የኦሮሚያ የአባዱላ ልጆች ናቸው። እነ ለማ መገርሳ፣ እነ አብይ አህመድ፣ እነ ሽመልስ፣ እነ ታከለ ኡማ፣ ሌሎችም ማድረግ ነበር። ተላላኪ የሚሏቸውን ከስልጣን አሁን ያስወገዷቸውን ነው። እነሱ ግን የማድረግ ነበር። ፖሊሱን ምኑን ምኑን ይዘው እንዲያቃጥል፣ እንዲያስደነግጥ፣ መንገድ እንዲዘጋ ምናምን አድርገው አደረጉት። ስለዚህ በር ይዘጋ ሲባል ይዘጋል። በር እንደዚሁ ይገፈጣል። አቃጥል ሲል ያቃጥላል። በማን በኩል ነው ግን ወንጀሉ እነሱን እንዳይነካ ለጃዌ ነው የሚሰጡት። ጃዌ ምስኪኗ ቀዌ ናት። እንደዚህ እሷ አሁን እሷ በቃ እንትን ያለች መስሏ ዝም አሏት፣ ዝም አሏት፣ በቃ አቦቀሯት። ያ አብይ አህመድ እንዳለው እስከ መጨረሻው ድረስ ጋማውን እስኪነክሰው ድረስ አስብቶ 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 መጨረሻ ላይ አንተ አታስፈልግም ብሎ አሁን ነከሱት ማለት ነው። አሁን ከዚህ በኋላ ቢወጣም ሽባ ነው። ቄሮ ማለት ኦህዴድ ማለት መሆኑን እኛ ነን ቄሮ የሰራ ነው እኛ ነን አለ። ይሄ እንደዚህ ነው ምናምን የሚሉትን ተው አለ ሽመልስ። ከፈረሱ አፍ ነው የሰማነው። ከፈረሱ አፍ ነው የሰማነው። ለዚህ ነው አሁን ቄሮ ከሰኞ ጀምሮ መንገድ ይዘጋ ይላል። እንዴት ነው የሚዘጋው? በፊት መንገድ የሚዘጋው ፖሊሱ ነው ህወሓትን ለማባረር። ቄሮ የሚባል ስዕል ነው የተሳለው። ቄሮ የሚባል ምስል ነው የተሳለው እንጂ ቄሮ የሚባል አካል የለም፣ የለም። አሁን ክርስቲያኖቹን ያረደው ማን ነው ያልን እንደሆነ የኦሮሚያ ልዩ ኃይል ነው፣ መንግስት ነው፣ መንግስቱ ፖሊሱ ነው፣ በጥናት ነው። ከንቲባዎች፣ ልዩ ኃይሎች ከላይ ከመዋቅሩ ጀምረው አሁን መደንገጣቸውን እኮ የምታውቁት ዝም ያሉት እንዲህ ይሆናል ብለው አልጠበቁትም። አሁንም እያረደ ያለው ማን ነው? ይሄው ነው፣ ይሄው ተቋም ነው እያረደ ያለው። አዎ፣ የኦሮሚያ ልዩ ኃይል፣ የኦሮሚያ ቤተ ክህነትን ያቋቋማ ነው እነ ሽመልስ። ምን ለማድረግ? ይችን ኦርቶዶክስ የተባለችና ድቅ እሷ ካለች የለም። ለምን ኦርቶዶክስ ሀብት ያለ አግባብ ሲመጣ ትጸየፋለች። መጽውት ነው የምትለው፣ የአብርሃም ልጆች ነን። በቃ ብላ ጠጣና እንደ አሳማ ሁን አትልም። እንቅፋት ናት፣ እንቅፋት ናት ብለው እሷ መወገድ አለባት። እሷን ለማስወገድ ደግሞ መጀመሪያ የነሱ የቀኝ እጅ ናቸው የሚባሉትን ባለሀብቶች ማውደም አለባቸው፣ ማውደም አለባቸው። የመንግስት ስልጣኑ ላይ ተመልከቱ፣ የለም አንድ ሰው አታገኙ። አሁን ዝም ብሎ ነው እስልምናውም የሚያዘጠዝጠው እንጂ በኋላ የሚበላው እነሱንም ጭምር ነው የሚበላው። ሁለቱ ናቸው አሁን በኋላ ላይ ፉክክር ውስጥ የሚገቡት። ያን ጊዜ ነው አብይ አህመድ አድኑኝ ብሎ ወይ ወደ ምዕራባውያኑ ወይ ወደ አረቦቹ ይሄዳል። አረቦቹና ምዕራባውያኑ ደግሞ ቶን ቶን ቦምባቸውን ይዘው መጥተው ያው የመንን ያደርጉናል ማለት ነው። ይህ መታወቅ መነጋገር መቻል አለብን። መንግስታዊ ነው እቅዱ፣ መንግስታዊ ነው። ተመርጦ ሀብታሞችን አከርካሪ እየሰበሩ እየመቱ ነው። ይህን በምንድን ነው እስቲ የምናቻችለው? እሺ፣ በምንድን ነው የምናቻችለው? የሞቱት ነፍጠኛ የሚለው ኮድ ነው ብለናል። ኮድ ነው ካልን የሞቱት ምኖች ናቸው? ኦሮሞዎች። አሁን መከራከሪያ ያቀርባሉ። ኦሮሞዎች ሞተዋል፣ እኛ ኦሮሞ አልሞተም አለ እንዴ? ጉራጌዎች ሞተዋል፣ ጉራጌ አልሞተም አለ እንዴ? ትግሬ ሞቷል፣ ትግሬ አልሞተም አለ እንዴ? አለ ወይ? አላልንም። እኛ ሞቱ ገደሏቸው ያልነው እነዚህ ነፍጠኛ የሚል መጠሪያ የተሰጣቸው የኦሮሞ ኦርቶዶክሶች፣ የጉራጌ ኦርቶዶክሶች፣ የወላይታ ኦርቶዶክሶች፣ የከምባታ ኦርቶዶክሶች፣ የየም ኦርቶዶክሶች፣ የአማራ ኦርቶዶክሶች፣ የትግሬ ኦርቶዶክሶች ሞተዋል ነው ያልነው። መጥፋት አለበት ተብሎ የተወሰነ ኦርቶዶክሳዊነት ነው። የወደመው ሱቅ ነው፣ ሀብት ነው፣ ህንፃ ነው። እንዳያንሰራሩ ሽባ ማድረግ ነው። የሞኝ calculation የተፈጸመው። መከላከያው ዝም፣ እጅ እግሩን አጣፍሮ ደግሞ ነገ እሱን አሰማችኋለሁ። መከላከያው ይሰራ የነበረውን ነገር ደግሞ እንዴት እንደሆነ በነገው እንትን ያሳያችኋል። እንዴት ይሰራ እንደነበረ፣ ሄደው ሲለምኑት መከላከያ ምን ይል እንደነበረ አሳያችኋለሁ። ለምን አልታዘዝንም አርፋችሁ ተቀመጡ ነው የተባልነው ሲል ይሄ መንግስታዊ ነው ማለት ነው። አሁን አምስት ሰው ስድስት ሰው ታስሯል። የታሰሩት በሙሉ ፌዴራል መንግስት አሁን ስልጣን ተሰጥቷቸዋል። ጅማን ያቃጠለው የአብይ ጓደኛ አሁን የመንገዶች ባለስልጣን ሆኗል። በአሩሲ በምናምን በምናምን የታሰሩት አሁን ወደ ስልጣናቸው ተመልሰዋል። በባሌና በሐረርጌ ጭራሽ እንደውም አልተነኩም። ሲያቃጥሉ ሲገሉ የነበሩት አሁንም ስልጣን ላይ ናቸው። እንዲነሱ አይፈለጉ። ምክንያቱም ሁለተኛ ዙር ሶስተኛ ዙር ስላለ ማለት ነው። ዝም ብለን መሞት አለብን ወይ? ሁሉንም አቅጣጫዎች መሞከር አለብን። ለዓለም መንግስታትም እዛም ውስጥ ደግሞ መታገል አለብን። ለምን ብለን መጠየቅ አለብን። እንዴት ንጹሐን ይሞታሉ? እንዴት እንትን ይላሉ? ይህንን በደንብ ማወቅ አለብን። አንዳንዶች የሙስሊሞች ንብረት አልተቃጠለም ወይ? በደንብ ተቃጥሏል፣ በደንብ ወድሟል። ለምንድን ነው ግን የወደመው የሙስሊሞቹ ብለን ስንጠይቅ መልሱን እናገኛለን። ከክርስቲያኖች ቤት ጋር አብሮ የተያያዘ ነው። የክርስቲያኖቹን ሲያቃጥሉት አብሮ ነዷል። እሳት እስላም ነው ክርስቲያን ነው አይመርጥም። ካነደድከው ይነዳል። ህንፃው ላይ የተከራዩ ህንፃው ሲቃጠል ነዷል። ሞጣ እኮ ተቃጠለ ሲባል የህንፃው ባለቤት ሙስሊም ነው፣ የተከራዩት ክርስቲያኖች ናቸው። አንዳቸውም ስለዚህ ነግረው አያውቁ። አንዳቸውም ስለዚህ ተናግረው አያውቁ። ተናግረው አያውቁ። አሁ ነዷል፣ የብዙዎች ነዷል። ትክክል አይደለም። አህመዲን ጀበል አሁን ይሄንን ያዘው የተናደደው አንድ ፕሮግራም ይዘዋል ከሽመልስ አብዲሳ ጋር ሻሸመኔ ላይ ሊሰሩት ያቀዱት እቅድ አለ። እሱን ደግሞ እናፈርሰዋለን። ስለዚህ በግድ ብልጽግናን ደግፉ አትበሉ። እናንተ ደግፉ እንደፈለጋችሁ ሁኑ። ግን ብልጽግና ማለት ይሄ ነው። ክብር ምስጋና ይገባዋል ሽመልስ አብዲሳ። እሱን ደግሞ እንዲያ